እስኪ ሰው ፈልጉ። አንደበተ ርቱዕ፣ ቋንቋው ቀጥተኛ፣ ለሌላው አሳቢ ያልሆነ ምቀኛ፣ ከሸር ካሉባልታ ከክፋት የራቀ፣ ጉራና ትምክህት በፍጹም የናቀ፣ አውቃለሁ ብሎ ያልተመጻደቀ፣ ሁሉን አክባሪ በሰው የማይኮራ፣ ለፍርድ የማይቸኩል ቃሉ የተገራ፣ ፍቅር ቁም ነገሩ ከወረት የጸዳ፣ በመከራ ሰዓት ወዳጁን ያልከዳ፣ ፈጣሪን አስመስጋኝ የሚኖር በወጉ፣ እርሱ ነው ሰው ማለት። እስኪ ሰው ፈልጉ።
አሎ አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እመክራለሁ። ውድ የሀገሬ ልጆች፣ ዛሬም እንደተለመደው ለእናንተ ያስተምሯችኋል፣ ያዝናኗችኋል፣ ቁም ነገር ያስጨብጧችኋል ያልኳቸውን አጫጭር መጣጥፎች መርጬ መጥቻለሁ። እንደሚከተለው አቀርብላችኋለሁ። በምስሉ ላይ የምትመለከቱትን ቪዲዮ እየቃኛችሁ ጆሮአችሁን ለእኔ ስጡኝ። ባለትዳሮች ናቸው። ወደ መኝታ ክፍላቸው እያመሩ ነበር። በድንገት ባልየው ከቤታቸው ጀርባ ያለውን አትክልት ቤት መብራት እንዳልጠፋ ትዝ አለውና ተነስቶ ወደዛ አመራ። ነገር ግን ባልጠበቀው ቅጽበት አትክልት ቤቱ ውስጥ ሶስት ሌቦች ሰብረው ገብተው ተመለከተ። ወዲያው ፖሊስ ጣቢያ ደውሎ እርዳታ ጠየቀ። ፖሊስ ጣቢያ የነበረውም ኦፊሰሩ አሁን ሁሉም ፖሊሶች ለስራ ወጥተዋል፣ ምንም ፖሊስ የለም፣ እንደተመለሱ ግን እልክልሃለሁ አለው። ሰውየው በጣም አዘነ፣ በጣም ተናደደም። ከመፍራቱ የተነሳም ከተወሰኑ ደቂቃዎች በኋላ መልሶ ወደ ኦፊሰሩ ደወለ። አታስብ ኦፊሰር፣ ሶስቱንም ሌቦች ገድዬ ቆራርጬ ለውሻ ሰጥቻቸዋለሁ። ምንም ፖሊስ መላክ አይጠበቅብህም አለው። ብዙም ሳይቆዩ በሶስት የፖሊስ መኪኖች የታጨቁ ከ10 የሚበልጡ ፖሊሶች የሰውየውን መኖሪያ ቤት ከበቡት። ኦፊሰሩም አብሮ ነበረ። ነገር ግን ሌቦቹ እንደተባለው ተገለው ተቆራርጠው ለውሻ ተሰጥተው ሳይሆን ከነነፍሳቸው ሲሰርቁ እጅ ከፍንጅ ተያዙ። ኦፊሰር፣ ገድዬ ቆራርጬ ለውሻ ሰጥቻቸዋለሁ ያልክ መስሎኝ። ሰውየው አንተም አሁን ፖሊስ የለም ሁሉም ስራ ወጥቷል ያልክ መስሎኝ አለው። ወደ ጭብጡ ስንመለስ ብዙ ጊዜ አብዛኞቹ በሕይወታችን ያሉ ሰዎች እኛ ስንፈልጋቸው አናገኛቸውም። ነገር ግን በእኛ ውድቀትና የመከራ ወቅት ያዘኑ መስለው ለማፌዝና ወደ ጥልቁ ስንወረወር ከንፈር ለመምጠጥ በዙሪያችን ይሰበስባሉ። ታሞ አንድ ብርጭቆ ውሃ ያልሰጠነው ሰው ሲሞት አፈር ለመጫን ንፍሮውን እየበላን እንዲህ ነበር እሱ እያልን የውሸት ድርሰታችንን ለማንበብ እንጣደፋለን። እውነት የምንላቸውን ሰዎች ከወደድናቸው፣ ስለ እነሱ የምናስብ ከሆነ ሰው በሚያስፈልጋቸው ወቅት ከጎናቸው እንሁን። የተወደዳችሁ ውድ አድማጮቼ፣ አስተማሪ ነው ይህ መጣጥፍ ካላችሁ ለሌሎች አጋሩት። የቲክቶክ page ን follow አድርጉት። እነዚህንና መሰል መጣጥፎችን ለማግኘት ደግሞ የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። አዱገነት ነኝ። Love you guys። ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። ይህን ያውቁ ኖሯል። ተወዳጁ ድምፃዊ ኬኔዲ መንገሻ በሞት ያጣነው የዛሬ 29 ዓመት በፊት ሐምሌ 19 ቀን 1985 ዓ.ም ነበር። መጀመሪያ ከሰራው አልበሙ አንድ ነኝ፣ በመላ ነው ጀምሮ እንደው የሆዴን፣ ምትኬ ስሜ ነው፣ ልሁን ደና ደና፣ ልሁን ደና ደና፣ አምላክ ይስጠኝ ጤና፣ እምባ ስንቅ አይሆነኝ የተባሉ አራት አልበሞች የሰራ ሲሆን ልሁን ደና የሚለው ሮሃ ባንድ አጅቦት ሲሰራ ይህንኑ አልበም እምባ ስንቅ አይሆነኝ በሚል ድጋሚ የዜማና ግጥም ደራሲው አበበ መለሰ በ keyboard እያጀበው ሰርቶት ድሬዳዋ የነበረው ነጋሪት ሙዚቃ ቤት አሳትሞለት ነበር። ከየሽመቤት ዱባለ ጋራ አንድ የጋራ አልበም፣ ከብርቱካን ዱባለ ጋራ አንድ የጋራ አልበም አሰፉ ደባልቄ፣ ኬኔዲ መንገሻ፣ ራሔል ዮሐንስ፣ ተሾመ አሰግድ ሆነው በጋራ ያወጡት አልበምን ጨምሮ በግል አራት በጋራ ደግሞ ሶስት በአጠቃላይ ሰባት አልበሞችን ሰርቷል።
የታዋቂው ድምፃዊ ፍሬው ኃይሉ እሽሩሩ የሚለውን ሙዚቃም መልሶ ተጫውቶት ነበር። በሙዚቃ ሕይወቱ በቆየባቸው 8 ዓመታት ማለትም በኢትዮጵያ አቆጣጠር ከ1977 እስከ 1985 ዓ.ም ድረስ በርካታ ስራዎችን ሰርቶ አልፏል። የኬኔዲ አያት የአፄ ኃይለ ሥላሴ የግቢ ባለሟል ነበሩ። የአፄ ኃይለ ሥላሴ ወዳጅ የነበሩት ጆን ኤፍ ኬኔዲ ሲሞቱ ኃይለ ሥላሴ በጣም ስላዘኑ ቻርተር አውሮፕላን ተዘጋጅቶላቸው ለቀብር ወደ ዩናይትድ ስቴትስ አሜሪካ ሲሄዱ በዚያን ዕለት ደግሞ ድምፃዊ ኬኔዲ መንገሻ ተወለደ። በኢትዮጵያ አቆጣጠር ህዳር 14 1955 ወይም እንደ አውሮፓውያን አቆጣጠር ኖቬምበር 22 1963 የኬኔዲ አባት አጥናፉ የሚባል ሲሆን የኬኔዲ አያት መንገሻ ለጌታዬ ወዳጅ ማስታወሻ ይሁን ሲሉ ኬኔዲ የሚል ስም አወጡለት ነበር። ኬኔዲ በአባቱ ስም አጥናፉ ሳይሆን በአያቱ ስም መንገሻ ነበር የሚጠራው። ኬኔዲ አያቱ የአፄ ኃይለ ሥላሴ ባለሟል ስለነበሩ አስተዳደጉ በቤተ መንግሥት አካባቢ ሲሆን ድምፃዊ ከመሆኑ በፊት በተክለ ሃይማኖት ቤተ ክርስቲያን ዲያቆን ሆኖ ያገለግል ነበር። ኬኔዲ ቅዱስ ገብርኤልን የሚዘክር ነበር ሲሆን ቁልቢ በየዓመቱ አብዛኛውን ጊዜ እንደማይቀር ይነገራል። የሚያሽከረክራት ሞተር ሳይክል ቁጥርም 19 እንደነበረች ከወዳጁ ይሰማል። ምንጭ የመጽሐፍት ማዕድ ከተሰኘው የፌስቡክ ገጽ የተገኘ። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ በየጊዜው የምለቃቸውን አንዳንድ መጣጥፎች ከወደዳችኋቸው follow አድርጉኝ። የዩቲዩብ ቻናሌን subscribe በማድረግ ሙሉ መጣጥፎችን ደግሞ በዚህ ያገኛሉ። ሰላማችሁ ብዝት ዝት ትርፍርፍርፍ ይበልልኝ። አዱ ገነት ነኝ። Love you guys, bye። ከዕለታት በአንድ ቀን እንዲህ ሆነ። አንዲት ወጣት በትዳሯ ተስፋ ትቆርጣለች። ባሏንም ለመግደል ታስባለች። ማታውኑ ስታሰላስል ታድርና ጠዋት ላይ እንዴት ማንም በማይጠረጥረውና እርሷም ወንጀለኛ በማያደርጋት መልኩ መግደል እንደምትችል ለመነጋገር እናቷ ጋር ስልክ ትደውላለች። እናቷም ነይ ይሏታል። እናቷም ማንም በማይጠረጥረው መንገድ እንድትገይ እረዳሻለሁ፣ ግን አንቺም ማድረግ ያለብሽ ነገሮች አሉ ትላታለች። አንደኛ፣ መጀመሪያ ከባልሽ ጋር መታረቅ ይኖርብሻል። ምክንያቱም ከሞተ በኋላ በፊት ጸብ ካልነበረሽ ማንም አይጠረጥርሽም። ሁለተኛ፣ ራስሽን መጠበቅና ለባልሽ ቆንጆ ሆነሽ መታየት አለብሽ። ሶስተኛ፣ ጥሩ እንክብካቤና አድናቆት ስጭው፣ ያሰብሽው እንዳይጠረጥር ያደርገዋል። አራተኛ፣ ትዕግስተኛ ሁኚ፣ ፍቅር ስጭው፣ ቅናት ቀንሺ፣ የሚናገረውን ጆሮ ሰጥተሽ አዳምጪው። እነዚህን ነገሮች ማድረግ ትችያለሽ ብላ ጠየቀቻት። እናቲቱ ምንም ችግር የለውም መማ፣ ብቻ እርሱን የምገልበትን መንገድ ንገሪኝ አለች ልጅቷ። እንደዚያ ከሆነ ምን ማድረግ እንዳለብሽ እነግርሻለሁ፣ በደንብ አዳምጪኝ አለች እናትየው። ልጅቷም በአትኩሮት መስማት ጀመረች። ይህንም መርዝ በምግቡ ውስጥ በየቀኑ ትንሽ ትንሽ ጨምሪ፣ ቀስ በቀስ እያዳከመው ይገለዋል አለቻት። ልጅቷም መርዙን ይዛ በደስታ ወደ ቤቷ በተነገራት መሰረትም ለባሏ መስጠት ጀመረች። ከወር በኋላ እንደገና ስቅስቅ ብላ እያለቀሰች እናቷ ጋር መጣች። እማ፣ አሁን ባለቤቴ መግደል አልፈልግም፣ በጣም ተለውጧል። እንደውም ለእርሱ ያለኝ ፍቅር ከቀን ወደ ቀን እየጨመረ ነው። እባክሽማ፣ እባክሽማ መርዙ እንዳይገለው ምን ላድርግ? ያለ እርሱ መኖር አልችልም አለች ስቅስቅ ብላ እያለቀሰች በድጋሚ። እናትም አይዞሽ ልጄ አታልቅሺ፣ የሰጠውሽ መርዝ አልነበረም፣ የደቀቀ ስኳር ነበር። በእርግጥም መርዝ የነበርሽው አንቺ ነበርሽ። ያ ነበር ባለቤትሽን ቀስ በቀስ እየገደለው የነበረው። አየሽ አይደል ፍቅርና እንክብካቤ ስትሰጪው እንዴት አይነት መልካም ሰው እንደሆነ። ስለዚህ ከዚህ ተምረሽ ለባልሽ መልካም ሚስት ሁኝለት ብላ ነገረቻት። የኔ እህት፣ ወንድ ልጅ የፈለገ አረመኔ ቢመስል ልቡ ገራገር ነው። በፍቅር ልታሸንፊው ትችያለሽ። መልካም ሚስት ሁኝለት፣ አንተም መልካም ባል ሆነላት። ከፌስቡክ መንደር ያገኘሁት። የተወደዳችሁ ውድ አድማጮቼ፣ መጣጥፉን ከወደዳችሁት የቲክቶክ page ን follow አድርጉት። የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ሆኑ። አዱገነት ነበርኩኝ። Love you guys.